ይላል አቡዘር፣ ነቢዩ ዓለይሂ ሰላቱ ወሰላም አንድ ሙሉ ሌሊት በአንዲት የቁርአን አንቀጽ ሲያለቅሱ አደሩ። ተሐጁድ ሶላት ጀመሩ። ሱብሒ ፈጅር እስኪአዝን ድረስ ለቅሶ ላይ ናቸው። የሚቀሩት ደግሞ አንድ አንቀጽ ነው። إن تعذبهم فإنهم عبادك وإن تغفر لهم فإنك أنت العزيز الحكيم። إن تعذبهم አላህ ኡመቶችን ብትቀጣቸው ባሮችህ ናቸው፣ ጥፋተኛም ናቸው፣ ፍትሃዊም ነህ በመቅጣትህ ላይ። فإنهم عبادك وإن تغفر لهم ብትመራቸው ግን فإنك أنت العزيز الحكيم አሸናፊና ጥበበኛህ ነው። ማራቸው ነው ለቅሶ። ለቅሷቸው ሲበዛ أرسل الله جبرائيل ጅብሪልን አላህ ላከው። ሰሒህ ኢብኑ ማጅህ ላይ ያለ ሐዲስ። ጅብሪል መጣ፣ ጠይቀው ሙሐመድን ለቅሶ በዛ፣ ምንድን ነው ያስለቀሰው አላቸው። ጅብሪል መጣ፣ ያ ሙሐመድ ጌታ ይጠይቀሃል፣ ለቅሶህ በዛ ምንድን ነው? ቃላቸው አንድ ነበር፣ ረቢ ኡመቲ ኡመቲ፣ ጌታዬ ጌታዬ የኡመቶችን ነገር አደራ። ጅብሪል ተመለሰ፣ ለአላህ አደረሰ። አላህ እያወቀ ላከው፣ ለሙሐመድ ብለህ በለው ኢና ሰኑርዲከ ፊ ኡመቲክ፣ አይዞ ሙሐመድ በኡማህ ጉዳይ ነገ እናስደስትሃለን በለው አላቸው። ይህን ሙሐባ ከኛ ጋር እናወዳድር። ነቢዩ ዓለይሂ ሰላቱ ወሰላም ረሱል ሰለላሁ ዐለይሂ ወሰለም ቃል አይገልጸውም። ውዴታቸው ጥልቅ ነበር። እረፍት ነሽ ነበር። እንቅልፍ የላቸውም። ጭንቀታቸው ቀን እሱ ነው፣ ምሽት እሱ ነው። ዓለይሂ ሰላቱ ወሰላም። ረሱሉ ሰለላሁ ዐለይሂ ወሰለም ሰሉ ዐላ ረሱልላህ ቃል አይገልጸውም። እኔም መመዘን አልችልም። አንዳንዴ ፍቅራቸው ሰው እንዴት በዚህ ልክ ለሰው ይኖራል? ሰው እንዴት ኡመቱ እረፍት ይነሳዋል? ሌላ አንድ ሐዲስ ልጨምርላችሁ። ከማ ፊ ሙስሊም፣ ሙስሊም ላይ ኡበይ ብኑ ከዕብ ይንገረን ሐዲሱን። አንዴ ይላል ኡበይ ብኑ ከዕብ የዚህ ኡማ ቁርአን አንባቢው ነው። የቁርአን expert ነበር። ከረሱሉ አፍ ነው ቁርአንን የወሰደው። አንዴ ቁጭ አልኩ መስጂድ ውስጥ አንድ ሰው መጣ። ከጎኔ ቁጭ አለና ቁርአን አነበበ። የቀራው አቀራር ረሱል ካስተማሩኝ የቁርአን አቀራር ውጭ ነበር። ተገረምኩ። ሌላ ሰው መጣ፣ በስተግራዬ ቁጭ አለ። ቁርአን ቀራ። ረሱል ሰለላሁ ዐለይሂ ወሰለም ካቀሩኝ የተለየ ነበር አቀራሩ። እንዴ ቁርአንን ማዛባታቸው ነው ብዬ ያዝኳቸውና ወደ ረሱል ወሰድኳቸው። የአላህ መልእክተኛ እነዚህ ሁለት ሰዎች የተለያየ አቀራር ይቀራሉ፣ እርስዎ ካስተማሩኝ ውጭ አልኳቸው። ከዛም ነቢዩ ዓለይሂ ሰላቱ ወሰላም ምን ሀድይህ ከፈለጋቸው ውስጥ ሳያጣሩ አይፈርዱም፣ ቅሩ አሏቸው። ሁለቱም ቁርአን ቀሩ። ልክ ሲቀሩ ፈሐሰነ ሓለሁማ የሁለቱንም አቀራር አጸደቁ። የኔም ትክክል ነው የእነሱንም ትክክል ነው አሉ። ኡበይ ብኑ ከዓብ ልብ በሉ ወጣቶች፣ ልክ እንዲህ ሲሉ በጃሂልያ ወቅት ያልነበረብኝን ጥርጣሬ እስልምና ውስጥ ጥርጣሬ ይገባኛል። እንዴት የኔም ትክክል የእነሱም እንዴት ትክክል ይሆናል? ልክ ረሱል የሸይጣን ውስዋሴ እንደከበበኝ ሲያውቁ ደረቴን ቸብ አደረጉኝ፣ መቱኝ ደረቴን አለ። ልክ ሲመቱኝ ፈፊቱ ዓረቃ ላብ ግጥም አረገኛል። ፈከአኒ አረላሃ ፈረጋ አላህን ግልጥ ብሎ ማየው መሰለኛል። በአንድ ቸብታ የሸይጣንን ወሳዊስ ግንብ አመድ አደረጉት። ረሱል ሰለላሁ ዐለይሂ ወሰለም ለቀቀኛል። ከዛም ያ ኡበይ አሉኝ፣ አንተ ኡበይ፣ ጌታዬ እኮ አላህ ቁርአንን በአንድ አቀራር ቅራ ብሎ ትእዛዝ አመጣብኝ። ጌታዬ አልኩ፣ ጌታዬ ኡመቶች ደካማ ናቸው፣ ሌላም አቀራር ይጨምራቸዋል። እሺ በሁለት ሐርፍ ቅራ አለኝ። ጌታዬ ኡመቴ ደካማ ናቸው፣ ሌላም ይጨመራቸው። ጥያቄያቸው እንደማይቆም አዛኙ ጌታ ያውቃል። ያ ሙሐመድ በቃ ኡመቶችህን በሰባት አይነት አቀራር እንዲቀሩ ፈቅጃለሁ አለ። ጭንቀት ለኡማው። አላሁ ስብሓነሁ ወተዓላ ይሄን ሲመላለሱት ለነቢዩ ዓለይሂ ሰላቱ ወሰላም አንድ ሽልማት ላከላቸው። አንተ ሙሐመድ ለኡመቶችህ አዝነህ አይደለ ሶስቴ የተመላለስከኝ? አዎ፣ ሶስት እስቲጃባውን ማልመልሰው ዱዓ ሰጥቼሃለሁ አላቸው። ለዚህ እዝነትህ ሶስት ዱዓ ሰጥቼሃለሁ፣ ጠይቅ አልመልስም አላቸው። ረሱል የት አደረጉት ይህን ዱዓ? ኡበይ ንገረና ጀዓልቱ ልኡላ ሊኡመቲ አሉ። የመጀመሪያውን ዱዓ የተሰጣቸውን ሽልማት ለኡማ ያደረግኩት አሉ፣ ለኔና ላንተ። ሁለተኛውን የት አደረጉት? ወጀዓልቱ ታኒያ ሊኡመቲ አሉ። ሁለተኛውን ለኡማዎች ያደረግኩት። ያ ዱዓ ስላለፈ ነው በቲክቶኩ ዘመን እኔ እናንተ አዳራሽ ዛሬ ሞልተን ያለን። በከባዱ የፈተና ወቅት ስለ ረሱሉ ለማውራት የተሰበሰብነው ያ ዱዓ አልፏል ለኔና ላንተ። የሂዳያው በር ተከፍቷል በዛ ዱዓ። ሁለተኛውን ለኡመቶች አደረግኩት። ሶስተኛውን ይሆን ለራሳቸው ያስቀሩት? ኡበይ ንገረን፣ ፈጀዓልቱ እደኸርቱ ታሊሰተ ሊኡመቲ፣ ሶስተኛዋን ደግሞ የውመል ቂያማ ኡመቶቼ በጣም የሚፈልጉበት ወቅት አለ። ሐተል ኸሊል ኢብራሂም እንኳን እኔን የሚከጅልበት ወቅት አለ፣ ሸፋ እንደሆነው ሊያን ያስቀመጥኳት አሉ ሰለላሁ ዐለይሂ ወሰለም። አላሁመ ሰሊ ወሰልም ዐላ ነቢይና መሐመድ። የኛ ሙሐባ ተደምሮ ሚዛን ላይ የረሱሉ ሙሐባ አንድ ሚዛን ላይ ቢቀመጥ የእርሳቸው ሚዛን ይደፋል።